ነው። ስለዚህ እሱ ትክክል ስለሆነ እኔ ግን ይጸጽተኛል በማደርገው ነገር አይደለ? ሁሌም like እንደዛ መስለህ ለመታየት ነው የምትሞክረው። እኔ ለምን እንደሆነ አይገባኝም። ግን ደግሞ ይኸውልህ አንድ ነገር ልንገርህ፣ እኔ ከዚህ አንድ እርምጃ ከተራመድኩኝ የሚጸጽተው አንተን ነው፣ እኔን አይደለም። ደጋግሜ እየነገርኩ ደጋግሜ እየነገርኩ ነው።
ስለፈረምኩልሽ ነው እኔ የሚለኝ።
አይደለም።
ስለፈረምኩልሽ ነው የሚጸጽተኝ።
አይደለም፣ አንተ እሱ ስላደረግክ አይደለም የሚጸጽትህ። እኔ ከዚህ አንድ እርምጃ ከተራመድኩኝ ነው የሚጸጽትህ። እየነገርኩክ ነው።
እያስፈራራሽ ነው።
እያስፈራራሁ አይደለም።
በደንብ እያስፈራራሽ ነው።
በጭራሽ አይደለም።
እንዴ?
እያስፈራራሁ አይደለም።
እኔ ማንም አስፈራርቶኝ አያውቅም። አንቺ ያም ሆነ ይህ አንድ ነገር ልንገርሽ አይደለ፣ የፈለገ ነገር አምጪ ከፈለግሽ፣ እኔ ግን አልፈርምም አልኩሽ። በቃ መብት አለኝ አይደለ? የሚያስገድደኝ አይኖርም።
ታውቃለህ፣ አንደኛ ደረጃ ልሄድ ነው። ሁለተኛ ደረጃ ጊዜ ማቃጠል አልፈልግም። ሶስተኛ ደረጃ ከማይሆነኝ ሰው ጋር መቀጠል አልፈልግም። ጨርሻለሁ። ግልጽ ይመስለኛል። ደግሞ ምን ያደለውም ሌላ ለማግባት የተጣደፍኩት ተግባር ሌላ፣ የምታወራው ነገር ሌላ። እኔን ለማስጠቆር please እዚች ጋር ብዙ መጣር አያስፈልግም። እሺ።
እሺ፣ አንድ ቀን ቢያንስ አስቢበት፣ ዛሬን አስቢበት። የምሬ ነው። የሚጸጽትሽን ነገር ለማድረግ
አብርሽ ምንድን ነው አስሬ ይጸጽትሻል ይጸጽትሻል ምትለው እንዴ? እሷ ምን ስላረገች ነው እንዴ? አንተን ነው የሚጸጽትክ። ምክንያቱም ከድሮ ፍቅረኛ ጋር የምታሳልፈው ነገር አግባብ አይደለም። ሩታ እኮ ወደ ሌላ ወንድ ልጅ ጋር አልሄደችም። አንተ ግን በቪዲዮ እያሳየ ከሌላ ሴት ጋር፣ ከድሮ ፍቅረኛ ጋር ወይም ከሌላ ሴቶች ጋር የምትሆነውን ነገር እኮ እያየን ነው። ስለዚህ መጸጸትም ካለበት አንተን እንጂ ሩታን አይደለም። ጭራሽ ደግሞ መተህ ይቅርታ አጥፍቻለሁ ማለት ሲገባ ትጀነናለህ እንዴ? ያ ማለት ምን ማለት ነው? ውስጥክ ያሰበ ነገር አለ ማለት ነው። አንድ ሰው እኮ ጥፋቱን አምኖ ይቅርታ ተመለሽ አጥፍቻለሁ ቢል ሩታ ትመለሳለች። ግን አንተ ጭራሽ እልህ ውስጥ እየከተትካት ነው ያለው። ትጸጸቻለች፣ ትጸጸቻለች፣ ምንም አትጸጸትም። ምክንያቱም ያጠፋችው ነገር ስለሌለ ማለት ነው። አንድ ሰው የሚጸጽተው የሚቆጨው የሆነ ነገር ካደረገ፣ ካጠፋ፣ ካበላሸ እንጂ ምንም ነገር እስካላደረገ ድረስ ምንም ሊጸጽተው አይገባም። ጭራሽ ደግሞ አንተ ነገሩን እያጋልከው ነው ያለው። አሁን በቃ ሁሉንም ነገር ትተህ ወንድ ልጅ ነህ፣ ተሸነፍ ለፍቅር። ስለዚህ ይቅርታ ማለት ያለብህ አንተ ነህ። እንደገና ወደ ኋላ ተመልሰ ከድሮ ፍቅረኛ ጋር እየተጃጃልክ አስሬ ቪዲዮ እየለቀቅ ያንን ነገር ረስተው ጥፋቱን እንደገና ሩታ ጋር የምታመጣው ነገር እኔ ግርም ይለኛል። በነገራችን ላይ አብርሽ አልሸነፍ ባይ ነው። ሲሸነፍ አይወድም። ምንም ምንም ጥፋት ቢያጠፋ፣ ምንም ነገር ቢያደርግ፣ prank ም ላይ ምንም ላይ አይታችሁት ከሆነ አልሸነፍ በቃ ይሁን እኔ ብቻ አዋቂ ነኝ፣ እኔ ብቻ ፍጹም ነኝ የሚል ሰው ነው። የሆነ ግትር ሰው ነው ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ያው ሩታዬ የምን ወረቀት ነው? እኔ አልገባኝም። ገና አልተጋቡ እንዴ? ሽማግሌ ሲላክ የሆነ ፊርማ የሚሰጣጡ ነገር አለ እንዴ? እኔ አላቅም። የምር በእናንተ እምነት አላቅም። እኔ ያው ሽማግሌ ከተላከ በኋላ ባለትዳር እንደሆኑ ምናምን ነው የማውቀው። ግን ባለትዳር ማለት የሰማንያ ፊርማ ብቻ በማላውቀው ነገር አልገባም። ግን አብርሽ ግን አሁንም አልሸነፍ ባይነት ይዞታል። ጥፋቱን ወደ ሩታ ነው እያመጣ ያለው። ሩታ ምን አጥፍታ ነው? ቆይ አሁን የምር የፈጣሪ ያለ ሩታ አሁን ከድሮ ፍቅረኛዋ ጋር አልተጃጃለች፣ ሌላ ወንድ ጋር ሂዳ አልተጃጃለች። የሩታ ጥፋት ምንድን ነው እዚህ ጋር ማለት ነው? አንተ ነህ እኮ ጥፋቱን ሁላ ተሸክመ እንደገና ሩታን መተ የምታስፈራራት፣ ይጸጽትሻል ይጸጽትሻል የምትላት። በእርግጥ አንተ ለፍቅር ዝቅ ብለህ ልጅቷን ይቅርታ ጠይቀህ ሳታመልጥክ አጥፍቻለሁ ብለህ ባታጠፋ ራሱ ያለም እያየ ነው ማለት ለፍቅር የሆነ ነገር ልደግፋት ምንም ፈልገህ ከሆነ ቪዲዮም የውሸት ከሆነ አስረድተህ ይቅርታ መጠየቅ ስችል ጭራሽ ግትር ትሆናለህ። እንዴ ይጸጽትሻል ይጸጽትሻል ትላለህ። ሩታን አይጸጽታትም ምንም ነገር እስካላጠፋች ድረስ ማለት ነው። አንድ ሰው የሚጸጽተው የሆነ ነገር ካጠፋ፣ የሆነ ነገር ካበላሸ፣ ያ ነገር ባላደርገውስ ብሎ ሊጸጽተው የሚችለው ያኔ ነው እንጂ እኛ ሩታን በምናየው እውነት ብትሳሰት ራሱ ቪዲዮ እንሰራባታለን። ስለምንወዳት ብቻ ለእሷ አንሸፍንም። አሁን እዚህ ጋር ሩታ ካናዳ ሄዳለሁ የምትለው ነገር እኔ አልወድላትም በግሌ ማለት ነው። ምክንያቱም መሄድ የለባትም። ትምህርት ከፈለገች አሁን ሀገራችን በጣም አድጋለች እና ሀገራችን ላይ የፈለገችውን ትምህርት መማር ትችላለች። የፈለገችውን ስራ መስራት ትችላለች። የካናዳ ሰዎች የማያገኙት ብር ነው በዩቱብ የምታገኘው።
በወር እስከ 1 ሚሊዮን ምናምን ያገኛሉ በትንሹ ማለት ነው። ስለዚህ ካናዳዎች የማያገኙትን ብር ነው እሷ እያገኘችው ያለው ማለት ነው በ YouTube። ግን ስደት ስንባል እኛ ሀገር እያለን ማናችንም understand አናረግም፣ እኔንም ጭምር። እኔ ሳውዲ ላይ ብር ዝም ብሎ የሚታፈስን እንደዛ ነበር የሚመስለኝ። ግን ሁነን ቦታውን ላይ ሁነን ቁመን ስናየው ግን ሁሉንም ነገር እንረዳለን። ስደት ስደት ነው በቃ። እኔ ስደትን እኔ ከዚህ በኋላ የፈለገ ነጻነት ሀገር ምናምን ብትሉኝ እኔ ስደት መውጣ አይመስለኝም። ምናልባት አላህ እድሌን እንትን ብሎት vacation እንደዛ ምናምን ከወጣሁኝ እንጂ ስደት ለማንም አልመኝም። የትም አሜሪካንም ጓደኞቼ አሉ፣ ቤተሰቦቼ አሉ፣ በቃ የተለያዩ ሀገር ላይ ያሉ ስደተኞች ልክ እንደኛ ናቸው። በቃ ሀገር የሚናፍቃቸው በቃ በትንሽ ነጻነት አላቸው። ሆኖም ግን በቃ ስደት ስደት ነው እና ሩታ አርፈሽ ሀገርሽ ላይ ብትማሪ ያሰብሽውንም ነገር ብትሰሪ ከሀገር ውጭ በላይ እያገኘሽ ስለሆነ ባትውጪ ትዳርሽን በቃ ይቅርታ ከጠየቀሽ ይቅር ባይ ፈጣሪም ስለሚወደው ይቅር ብለሽ ብትኖሪ ባይ ነኝ። እኔ ውጭ ምናምን ሲባል እኔ የምር አልወደድኩላትም። በቃ የሆነ እኛ ሀገር እያለን የሆነ ነገር ነው የሚመስለን ውጭ ሲባል ማለት ነው። So አብርሽ ደግሞ ይቅርታ መጠየቅ አለብህ እንዴ ላደረግከው ነገር። እንዴ ምን ሴት ልጅ እኮ ናት። ሴት ልጅ አይደለም እንደዛ ተዝናንተ እንደዛ አድርገህ እንኳን አብረሃት ሆነ እንኳን ሌላ ሴት የሆነ በማይሆን አይን ራሱ ካያት ሴት ልጅ ትቀናለች። ሴት ልጅ እኮ ናት እንዴ ምን ሆነህ ነው አእምሮክ? So ለድራማም ጀምረኸው ይሁን ለቀልድም ጀምረኸው በግልጽ ነገር አስረድተሃት አልፈርምም ከማለት ይልቅ፣ ስለ ፊርማው እኔ አላቅም ምን እንደሆነ፣ አልፈርምም ከማለት ይልቅ ይቅርታ አጥፍቻለሁ ብለህ ላደረግከው ነገር ስሜትሽን ጎድቼዋለሁ ብለህ ልጅቷን ወደ ራስክ መልሳት ነው የኔ አባባል ማለት ነው። እኔ ፊርማውን አላቅም፣ የምን እንደሆነ አላቅም። ያው እኛ እስከምትጋቡ ነው የምንጠብቀው። እና ሆኖም እያለ ሩታዬ ደግሞ ምንም ነገር አይጸጽትሽም፣ ግን ሀገርሽ ላይ ሆኚ፣ ሀገርሽ ላይ ሆኚ። ሀገር ይጭነቀው ብር ይጭነቀው ኪሴ ያለ እና so ብር ካላችሁ ሀገር ላይ እንደፈለጋችሁ መስራት፣ እንደፈለጋችሁ መሆን፣ እንደፈለጋችሁ መብላት። እንደ የሀገር couple ሆኖ የሚሰሩት እኮ አንዳንዴ ሌላ ኢትዮጵያ ነው ያለው ወይ፣ እኛ የምናውቃት ኢትዮጵያ ሌላ ናት ወይ እንላለን፣ ቤታቸውን አኗኗሯቸውን ስናይ ማለት ነው። እና እናንተም እንደዛ ከሚኖሩ ሰዎች አንደኞቹ እናንተ ናችሁ። So ዝም ብላችሁ በሀገራችሁ ፈታ በሉ፣ ስደት ስደት አትበሉ። ይጭነቀው ብራችሁ፣ የምትፈልጉን ነገር ሁላ ሀገር አለ እያልኩኝ የዛሬው ቪዲዮ በዚህ ቋጫሉ። አላህ ሰላሙን ያምጣላችሁ። አብርሽና ሩታዬ አላህ አይለያችሁ እያልኩኝ በዚህ ቋጫለሁ። አሰላሙ አለይኩም ወረህመቱላህ።